በመንደድ ላይ የምትገኘው አሜሪካ በምድሯ ላይ ድንቅ ድንቅ ተአምራት መታየታቸውን ቀጥለዋል። በክርስቶስ ላይ ያሾፉት ሰዎች ምላሻቸው በሚመስል መልኩ መላ ምድሪቱ በእሳት ስትነድ የክርስቶስ ሐውልትና የእናቱ የቅድስት ድንግል ማርያም ሐውልት ያለበት ቦታ ግን ለተአምር ዙሪያው በእሳት ሲበላ አንዳች ነገር ሳይነካው ቀረ። በዓለምም እጅግ አስገራሚ ዜና ተብሎ ተዘገበም። ሰላም ጤና ይስጥልኝ ክቡራን፣ እንደምን ቆይታችኋል? በአሜሪካ የታየውን ተአምር አስመልክተን ወደ እናንተ አጠር ያለ መሰናዶ ይዘንላችሁ ቀርበናል። አብራችሁን ቆዩም።
ስልሽ ካለበት ከመንበሩ ፊት አምንብሻለሁ፣ ወድቄ ላናግርሽ ያለም እመቤት አምንብሻለሁ። ማረፊያ አንቺ ነሽ ከብዙ ጭንቀቴ አምንብሻለሁ። አደራሽ ናት ነፍሴ በሰማዩ ቤቴ አምንብሻለሁ።
6 ቀናት ያለፈው በሎስ አንጀለስ የተነሳውና የሌዝቢያንና የትራንስጀንደር የሌሎችም ግብረ ሰዶማውያን ማዕከል የሆነችውና በማመቻቸት ማዕከላዊ ስፍራ ከሆነችው ቦታ የተነሳው እሳትም አሜሪካውያንና የሌዝቢያን መንደሮችን እያነደደ የአሜሪካውያን መኩሪያ የሆነውን ሆሊውድን ሳይቀር በርካቶችን እየቀጠፈ ከቤት ንብረታቸው እያስወጣ ዶግ አመድ እያደረገ ይገኛል። በዚያ በሆሊውድ መንደር ውስጥም እግዚአብሔርን በመሳደብና በእርሱ ላይ በመሳለቅ የሚታወቁት ታላላቅ አክተሮችም እያንዳንዳቸው ቤታቸውንም አውድሞት ይገኛል። በዚህ ሰደድ እሳትም ከ125 በላይ ሰዎች ነፍስም እንደጠፋ የሚታወቅ ነው። አሜሪካ በእግዚአብሔር ላይ መቀለዷ ልደቱ በታሰበበት ዕለት ዋዜማ ላይ በክርስቶስ እንደተቀለደው ይህንን የሚያሳይ ተአምር በሚመስል ሁኔታም ካሊፎርኒያ ግዛትም የክርስቶስ ሐውልት ያለበትና የክርስቶስና የእናቱ የቅድስት ድንግል ማርያም ሐውልት ስዕል ያለበት ቦታ እሳት ሳይነካው ዙሪያውና ካጠገቡ መሳ ለመሳ የተቀመጠውን ቤት እሳቱ በልቶ ሲያጠፋ፣ እሳታዊው አምላክ ግን ራሱንና እሳታዊ መለኮትን የተሸከመችው ቅድስት ድንግል ማርያምን ሳይነካ ያለፈው እሳት ዓለምን እያስደነቀ ይገኛል። ይህ ሐውልት ይህንን ቤት ጠብቆታል ስትልም ጋዜጠኛዋ ስትዘግብ ነው የተሰማችው። እርግጥ ዓለም ልቡ አልተመለሰም እንጂ ክርስቶስ በመጽሐፍ ቅዱስ ያለው በቅዱሳን የተገለጠው አባቶቻችን ተአምሩንና የእጆችን ሥራ ይገልጹ ዘንድ በስዕል አስቀምጠውታል። እርቃኑን ሲስለው እንደምን እርቃኔን ትስለኛለህ ያለው ሐዋርያው ወንጌላዊው ፍቁረ እግዚእ ታዎጎሎስ አቡቀለምሲስ የተባለው ፍቁረ እግዚእ ቅዱስ ዮሐንስም የሳለው ስዕል በሮም በሌሎችም ግዛቶች አሁንም ድረስ እንዳለ ዓለም የሚያውቀው እውነት ነው። ነገር ግን አሜሪካውያን በእሳት ቢቃጠሉም እሳታዊው አምላክ ሰማይና ምድርን የማይችሉት የተሸከመችው እናቱን ከመሳደብና ከማዋረድ መቆጠብ አልተቻለም። የፕሮቴስታንት ማዕከል በሆነችው አሜሪካ በዚያ ስፍራ ላይ የማያምኑበት የማይከተሉት ነገር ግን በጥቂት ኦርቶዶክሳውያን ይህ ተአምር ታየ። ዓለም እጅግ በሚያስደንቅ ሁኔታ ዜናውን እየተቀባበለው ይገኛል። በርካቶች እየሞቱም ቤት ንብረታቸው እንደ ችቦ እየቀለጠ አሜሪካ እሳት ለብሳ በእሳት ዲን ታጥና ጭስ ለብሳ ባለችበት በዚህ ሰዓት እጅግ ለማመን የሚከብድ አንድ ተአምር ታየም። እርሱም ቅድስት ድንግል ማርያምና ክርስቶስ ምስላቸው ያለበት ሐውልት የተጠበቀና በዚያ ያለ ቤት ተረፈ። የቤቱ አሰራር እጅግ በሚደንቅ ሁኔታም ሙሉ በሙሉ ከጣውላ የተሰራ እንደሆነም ይነገራል። ታዲያ በዚህ እሳት እንደምን ይድናል ተብሎ እንደ ሰው አእምሮ ማሰብ ቢቻል ከቶ የማይሆን ነው። በአምላክ ልቡና ግን ይቻላል። በረዶ ላይ እሳት የሚያስቀምጥ ሁለቱ ተስማምተውለት የሚቀመጡ መለኮት እሳት ሳያጠፋው መለኮትና ስጋ ተዋህዶ በማኅፀኗ ያደረ አምላክ በቅድስት ድንግል ማርያም ያለውን ዓለምን የማዳን ጥበብ ዓለሙን እንዲሁ የወደደበትና በፍቅሩ እርሱን ተመግቦ በእርሱ ተጠልሎ መዳን እንዲቻል መድኃኒቱን ከእርሷ የቀመመው ቅድስት ድንግል ማርያም ሰዎች በሚያዋርዷት ሀገር ውስጥ ተአምሯን ክብሯን ገለጠም። በእሳት እየተበሉ በእሳት ሲያልቁም ሰይጣንን ለማምለክ የተሰለፉ ሰዎች ዲያብሎስ ያድናቸው ዘንድ ካልተቻለው እሳት ውስጥ ክርስቶስ ግን ራሱን ገለጠም። እርሱን ለማመን ልብ ከተሰበረ ግን ማዳን እንደሚቻል እነሆ በአሜሪካ ካሊፎርኒያ እሳት ውስጥ የተገለጠ ተአምር ዓለምን ጉድ በማስባል ብቻም ያለፈ ሳይሆን ማዳኑን መስክሯል። ዓለም በክርስቶስ ላይ እየቀለደ ይቀጥላል። ገሚሱ አማላጅ ይለዋል፣ ሌላውም ፍጡር ነው ይለዋል፣ ሌላው ደግሞ ነቢይ ነው ይለዋል። እርሱ ግን የፍጥረታት ሁሉ አስገኚ፣ ሁሉ በእርሱ የሆነ በእጁ የተሰራም ዓለም ይድን ዘንድ ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ዓለሙን ሁሉ በአንድያ ልጁ እግዚአብሔር አብ ሲዋጀው በእርሷ ነውና ዓለሙን ያዳነው። ዓለም ትድን ዘንድ የቅድስት ድንግል ማርያም በነሳው ሥጋ ከሰማይ የወረድኩ እንጀራ ነኝ አለ። ሰማያዊው መለኮት በምድር ዘመን የማይቆጠርለት አምላክ በማኅፀኗ ተወሰነ። ዓለም ይድንባት ዘንድ የመረጣት እናቱም በሚነድ እሳት ውስጥ ማዳን የሚቻለው እርሱ ተአምሩን ገለጠ። በካሊፎርኒያ ግዛትም በእንጨት ሙሉ ለሙሉ የተሰራው ቤት ግን ነበልባላዊው እሳት አላቃጠለውም። ይህ ተአምር ብዙዎች ለሚስቱት ምስክር ነው። እጅግ የሚያስደንቅ ስራ ነው። በተአምር እጹብ ብሎ ማለፍ ብቻም ሳይሆን ክርስቶስ ክብሩን መግለጥ፣ ለክብሩ መገዛትና አቤቱ ማረን ማለት ይበልጥ የሚገባ ነው። ነነዌ በእሳት ልትወድም ስትል ከሊቅ እስከ ደቂቅ ማቅ ለብሶ አመድ ነስንሶ ባለቀሰ ጊዜ እሳት ከሰማይ ሳይወርድ ሀገሪቷ ዳነች። የዛሬዋ ነነዌ አሜሪካን ግን ታላቅነታቸው እንደ ዘመኑ ነነዌ እየተቃጠለች ትገኛለች። የነነዌ ሰዎች ልብ አልያዘችምና በአምላኳ ላይ አምጻለችና ከእግዚአብሔር የሚጣሉ ይደቃሉ ይላል። ዛሬም በሀገራችን በእግዚአብሔር ላይ የሚዘባበቱ አልጠፉም። ክርስቶስ እንደ ምድራዊ ሰው ቆጥረው መልካም ልደት ለክርስቶስ ብለው በሰው እጅ የተሰራችው የተጋገረችው ቂጣ እንደ ፍጥረታዊው ሰው ዘመን የተቆጠረለት እርሱ በዚህ መቀለድ በእውነት እሳት የሚያዘንብ ነው። ለማንኛውም ግን በእርሱ የሚቀልዱቱ አሜሪካውያን አሁን እግዚአብሔር ክብሩን ገልጧል። መመለስና መሰበር የእነርሱ ነው። ናቡከደነጾርን አውሬ አድርጎ ሳር አስግጦ እንዲኖር ያደረገው አምላክ አሁንም ሰዎች ከዚህ ያነሰ ግብር ሲፈጽሙ ተአምሩን እየገለጸ ክብሩን እያሳየ በእርሱ ያምኑ ዘንድ ምልክቱን ትቶላቸዋል። ይመለሱ ይሆን? ለማንኛውም የሟቹን ሞት አልፈቅድምና ይላልና እግዚአብሔር። ማንም በጥፋቱ እንዲሞት የእርሱ ፈቃድ አይደለም። ወደ እግዚአብሔር መመለስ፣ እርሱን ማምለክ፣ በእናቱ በቅድስት ድንግል ማርያም አማላጅነት መጠለል ማነስ ሳይሆን ክርስቶስን መሸፈንም ሳይሆን ክርስቶስን አጉልቶ ማየት ነው። ሙሴ ማየት አትችልም ፊትህ ይቀልጣል የተባለለትን ጌታ ታቅፋለችና ሰማይና ምድር የማይችሉትን በማኅፀኗ ወስናለችና ነበልባላዊ መለኮት እሳት በሆዷ ይዛለችና ዓለም እንዲድን ሰው በጠፋበት መርዝ ይድን ዘንድ ከእናቱ ከቅድስት ድንግል ማርያም የጠፋው አዳም በሥጋዋ ሥጋ መከራን የሚቀበል፣ የሚሰደድ፣ የሚራብ፣ የሚጠማን ሥጋ ተዋሕዶ ዓለሙን ዋጅቶታልና የቅድስት ድንግል ማርያም ክብርን መናቅና ማዋረድ እንዳይቻል ክርስቶስ ብለን የሥጋዌ ስሙን ለመጥራት እናቱ ቅድስት ድንግል ማርያምን ከቶ መዘንጋትና መነጣጠል አይቻልም። እርሷ ፍጥረታዊ ብትሆንም ለስዕል መስገድ ለስዕል ማምለክ አይደለምና የአምልኮ ስግደት በልቦናችን ጉልበት እየተንበረከክን ድንግል ሆይ እንሰግድልሻለን እንበላት። በሚቃጠለው እሳት ውስጥ በአሜሪካ የታየው ተአምር ሁሉ እየተቀባበለው ይገኛል። እኛም ከእሳቱ ውስጥ እሳታዊ መለኮት የተሸከመች ቅድስት እናቱና ክርስቶስ ሐውልታቸው ባለበት፣ ምስለ ስዕላቸው በቆመበት ከዛ ከሚነደው እሳት ቤቱን እንዴት እንደጠበቁ ዓለም ያየበት እውነት ይህ ነው። በሀገራችን ብዙ ድንቆችና ተአምሮች እየተፈጸሙ ይገኛሉ። ማመን ብቻ ከኛ ይጠበቃል። ዓለም የዳነበትን መድኃኒት የሰራበትን ቅድስት ድንግል ማርያምን ሰጥቶናል። ድንግል ሆይ ጌታን ስለወለድሽ እናመሰግንሻለን። መድኃኒት ሰጥተሽናልና እንወድሻለን። እኛ በደማችን ሰርጸሽ ስትኖሪ ቅድስት ሆይ አማልጅን፣ ከሚመጣው እሳትና ቁጣ ልጅሽ እንዲጋርደን ምልጃሽ ይጠብቀን እንበላት። ቸር ቆዩልን።